ወራሪነት ለ2 ዓመታት የዘለቀውን ጦርነት ያስቆማል በሚል የታሰበው የሰላም ውይይት በደቡብ አፍሪካ ዛሬ ተጀመረም። የደቡብ አፍሪካው ፕሬዝዳንት ሲሪል ራማፎዛ ቃል አቀባይ ቪንሰንት ማግዌኒያ በሰጡት ጋዜጣዊ መግለጫ በኢትዮጵያ ፌዴራል መንግስትና በትህነግ መካከል በአፍሪካ ህብረት መሪነት ፕሪቶሪያ ከተማ ዛሬ የተጀመረው የሰላም ንግግር እስከ ፊታችን እሁድ ጥቅምት 20 ቀን 2015 ዓ.ም ድረስ እንደሚዘልቅ ገልጸዋል። የሰላም ውይይቱ በቀድሞ የናይጄሪያ ፕሬዝዳንት ኦሉሴጉን ኦባሳንጆ አመቻችነት በቀድሞ የኬንያ ፕሬዝዳንት ኡሁሩ ኬንያታና በቀድሞዋ ደቡብ አፍሪካ ምክትል ፕሬዝዳንት ፊምዜሊ ምላምቦ ንጉካ ተባባሪነት እየተካሄደ መሆኑንም አመላክተዋል። ደቡብ አፍሪካም የሰላም ውይይቱን ከማስተናገድ በተጨማሪ እንዲሳካም የበኩሏን ድጋፍ እንደምታደርግም አስረድተዋል። ፕሬዚዳንት ራማፎዛ የአፍሪካ ህብረት ደቡብ አፍሪካ የሰላም ንግግሩ እንድታስተናግድ ሲጠይቋቸው በመስማማት ዝግጁነታቸውን መግለጻቸውን ያመላከቱት ማጉኒያም እንዲህ ያለው ውይይት የተረጋጋና ከግጭት ነጻ አህጉር እንዲኖር ከሚያልመው የሀገራቸው የውጭ ፖሊሲ ጋር የሚጣጣም እንደሆነም ገልጸዋል። ዛሬ በእናት ሀገር ኢትዮጵያ የዘር ፖለቲካ መጥቶ ኢትዮጵያን በሚታወቁበት የጀግንነት ማዕረግና ስመጥርነት ወደ ክልልነትና የብሔር ማንነት እንዲቀየር ሳይደረግ በፊት ገና ድሮ ኢትዮጵያውያን ሲባሉ አስፈሪ ግርማ ሞገስ ያላቸው፣ በሄዱበት የሚከበሩ፣ ታግለው የሚጥሉ፣ ሩጠው የሚቀድሙም፣ በመልክ የሚታወቁና ከዓለም ሁሉ የተለዩ ነበሩም። ዛሬ ግን ትህነግና ኦነግ የሚባሉ ከምዕራባውያን የተቀዱ ሐሰተኛ የፖለቲካ ነቢያት ሐሰተኛና ጸረ ኢትዮጵያ አስተሳሰባቸውን በትውልዱ አእምሮም በእናቶች ማዕፀን ውስጥ አስርገው በማስገባት የጀግናዋንና ገናናዋን ኢትዮጵያ ታሪክ ለማጠልሸት እየሄዱበት ያለው ርቀት ከምንም በላይ ይቅር የማይባል ነው። በመሆኑም ትህነግ ኢትዮጵያን አፈርሳለሁ ካለበት ጊዜ ጀምሮም እኛ እያለን እናት ሀገር አትፈርስም የሚሉ ጀግኖች ልጆቿም ዛሬም አለን እያሉ በየተራራውና በየሸንተረሩ ከትህነግ ጋር ለእናት ሀገራቸው እየተሰዉ ይገኛል። እናት ሀገር የሚወዱ የኢትዮጵያ ልጆችም ኢትዮጵያን ስለሚወዷት ወታደር ሆነውላታል። የሚወዷት ከነፍሳቸው አስበለጧት። ስጋና ደማችን የአንቺ ስጦታ ናቸው አሏትም። የሚወዷት ድንጋይ ተንተርሰው ጤዛ ልሰው አንድ ኮዳ ውሃ ተቃምሰው ይጠብቋታል። የሚወዷት በምሽግ እያደሩ ያስከብሯታል። የሚወዷት ትጥቃቸውን ሳይፈቱ ያኖሯታል። የሚወዷት ደከመኝ ሳይሉ በዱር በገደሉ ይጓዛሉ። የጠማው ጉሮሯቸውን ውሃ ይከለክላሉ። የራበው አንጀታቸውን ከምግብ ያርቃሉ። ላባቸው እየፈሰሰ በበረሃ ይኳትናሉ። ቸነፈር በበዛበት ምድር በብርድ ይኖራሉ። በረዶውን እየረገጡ ይጓዛሉ። የሀገራቸውን ፍቅርና ክብር ልብስና ጉርስ ያደርጋሉ። የራባቸው የጠማቸው ላብ እየፈሰሳቸው ሀገሬ ሆይ ምን ላድርግልሽ ይሏታል። ይልቅስ ሀገሬ ሆይ ምን ላድርግልሽ ይሏታል። ለክብርሽ የተገባ ልብ ነው ላብ ነው ወይም ደም ነው? ለክብርሽ የሚመጥን አጥንት መከስከስ ነው ወይስ ሕይወት መስጠት ነው ይሏታል። የሚያስጨንቃቸው ምን አደረግኩላት እንጂ ምን አደረገችልኝ አይደለም። ያቺ ቃል ኪዳን የተቀበሉባትን ተስፋ የሚያደርጓትን እጅግ የሚያፈቅሯትን ሰንደቅ ከፍ አድርገው በጽናት ይገሰግሳሉ። ለእናት ሀገራቸው ምን ጎደለሽ? ማን በክፉ ዓይን አየሽ? ማንስ ነፍጥ አነሳብሽ? ይሏታል። በክፉ ያያትን ነፍጥ ያነሳባትን ይቀጧታል። በእርሷም ለመጣ ምሕረት እንደሌላቸው ያሳዩታል። ከእግራቸው ስር አንበርክከው አንገቱን ያስደፉታል። ይቅርታ ያስለምኑታል። ታንክና መድፍ ባልታሰበበት፣ መትረጊስ ባልተሰማራበት፣ ባልተሰራበት፣ ክላሽ ባልነበረበት፣ ተዋጊ ጀት ባልታለመበት፣ ሚሳኤል ይኖራል ተብሎ ባልተገመተበት በዚያ በጥንቱ ዘመን ጀምሮም የኢትዮጵያ ጀግኖች ጋሻ እያነሱ ሰይፍና ጎራዴ እያስተካከሉ ጠላቶቻቸውን ይቀጡ ነበርም። ከሁሉም የሚልቀው ልብ ነው የሚሉት ጀግኖች ጠላት የፈለገውን ይዞ ቢመጣ ድንግጥ የማይለው ደንዳና ልባቸው በጦር በጎራዴ ይቀነጥሱታል፣ በአሻገር ይጥሉታል፣ ፎክሮ የመጣውን ያስለቅሱታል። ኢትዮጵያ በጀግኖች የተከበበች፣ ኢትዮጵያ የጀግኖች መገኛ የሆነች ትናንት ናትና ከጥንት ዘመን ጀምሮ በጀግና ልጆቿ ስትጠበቅ ትኖራለች። ጠላት ሳይደፍራት ዘመናትን ተሻግራለችም። ሊወጋት የመጣውን ሁሉ ወግታ መልሳለች። ሊደፍራት የተነሳውን ሁሉ ለወሬ ነጋሪ ሳታስተርፍ ጥላለች። የኢትዮጵያ ጀግኖች ለእናት ሀገራቸው ያልከፈሉት መስዋዕትነት የለም፣ ለእርሷም የሰሰቱት የለም። ኢትዮጵያ ጠይቃ የከለከሏት፣ ኢትዮጵያ ጠይቃ አንሰጥም ያሏት፣ ኢትዮጵያ ተጣርታ ዝም ያሏት አንዳችም ነገር አልተገኘም። ኢትዮጵያ ከትናንትና ወዲያ በጀግኖች ተጠብቃለች፣ በጀግኖቿ ተከብራለች፣ በጀግኖቿ ታፍራለች፣ በጀግኖቿ ጠላቶቿን ድባቅ መታለች። ትናንት በጀግኖቿ ጠላትን ደምስሳለች፣ ታሪኳን ከፍ አድርጋለች፣ ግርማዋን በጠላቶቿ ላይ አሳይታለች። ዛሬም በጀግኖች እየተጠበቀች ነው። ዛሬም በጀግኖች እንደተከበረች ነው። ዛሬም በጀግኖች ጠላቶቿን እየመታች፣ እያሳፈረች፣ እየመለሰች ነው።
ከእናት ከአባቶቻቸው ጀግንነትን፣ ጽናትን፣ አንድነትን፣ ኢትዮጵያዊነትን የወረሱት የዛሬ ጀግኖች በዱር በገደሉ እየተንከራተቱ ምሽግ ውለው ምሽግ እያደሩ እናት ሀገራቸውን እያስከበሯት፣ እናት ኢትዮጵያን እየጠበቋት፣ ጠላቶቿን አንገት እያስደፉ መውጫ መግቢያ እያሳጡላት ነው። የኢትዮጵያ ወታደሮች ጀግኖች ናቸው። ጠላት ግርማቸውን የማይችለው የኢትዮጵያ ወታደሮች ልበሙሎች ናቸው። የጠላት ድንፋታ የማያስደነግጣቸው፣ የጥይት ጩኸት የማይበግራቸው፣ የጠላት ምሽግ የማይችላቸው፣ ጋራና ሸንተረር ከጉዞ የማያስቆማቸው ጀግኖች በጠላት ሰፈር በሰማይ ይመላለሳሉ፣ በእግር ይገሰግሳሉ። መድፉን እያስጓሩ፣ ታንኩን እያሰገሩ፣ መትረየሱን ይዘው ክላሹን ታጥቀው ዲሽቃውን አንስተው ጠላትን ያደባዩታል፣ መውጫና መግቢያ ያሳጡታል። በአየር የሚመጣውን በአየር ይለቅሙታል፣ በምድር የሚነሳውን በእግር እየተጓዙ ይቀጡታል። በምስራቅም በምዕራብም በደቡብም በሰሜንም በአራቱም ንፍቀ ለሚመጣ ጠላት ዝግጁ ናቸው። እግሩን በኢትዮጵያ ላይ ከማንሳት አስቀድመው ገና ሲዘጋጅ ይመቱታል። በሰማይ የሚያንዣብቡትን ንስሮች፣ በምድር የሚገሰግሱት ነብሮች ከእይታቸው የሚርቅ ጠላት አይገኝም። እነርሱ ኢትዮጵያ ይወዷታልና ታማኝ ወታደር ሆኑላት። እነርሱ አረንጓዴ፣ ቢጫ ቀዩን ሰንደቅ ያፈቅሯታልና በዱር በገደል በምሽግ ኖሩላት። መነሻቸውና መድረሻቸው ኢትዮጵያ ብቻ ናትም። ከኢትዮጵያ የሚያስበልጡት ከኢትዮጵያዊነት ውጭ የሚያውቁት የለም። ኢትዮጵያን በየደረሱበት ሁሉ ከፍ ከፍ ያደርጋሉ፣ ሰንደቃቸውን ያስቀድማሉ። የኢትዮጵያ ጀግኖች ሰንደቃቸውን በኩራት ያውለበልቡታል። በኢትዮጵያ ሰማይ ስር የኢትዮጵያ ጀግኖች ሰንደቃቸውን በኩራት ያውለበለቡት በኢትዮጵያ ሰማይ ስር ብቻ አይደለም። ሰላም በራቃቸው ጠላት በበረታባቸው ሀገራት እየተጓዙ ጠላቶቻቸውን እየመቱ የእናት ሀገራቸውን ሰንደቅ ከፍ አድርገው አውለብልበው እንጂ። ጀግኖች ናቸውና ከኢትዮጵያ አልፈው በሰላም በሌላቸው ሌሎች ሀገራት ሰላም ይሰጣሉ። ድረሱልኝ ላሏቸው ሕዝብ ሁሉ ይደርሳሉ። ሰንደቃቸውን ከፍ አድርገው እየገሰገሱ ሰላም በታጣበት ምድር በክንዳቸው ሰላምን ያመጣሉ። ሞትን ሽሽት ከቀዬው የራቀውን ሕዝብ ይመልሳሉ። የኢትዮጵያ ወታደር ኢትዮጵያውያን የሚከበሩበት፣ የሚመኩበት፣ የሚያምኑትና የሚታመኑለት፣ አፍሪካውያን የሚኮሩበት፣ ለክፉ ቀን አለን የሚሉት ጀግና ነው። ጀግና ነውና በኢትዮጵያ ላይ የተነሱትን ጠላቶች፣ ጀግና ነውና የኢትዮጵያን መሸነፍ የተመኙትን አሳፈራቸውም። ጀግና ነውና ኢትዮጵያ እናፈርሳታለን ያሉትን ቀበራቸው። ጀግና ነውና በአራቱም ንፍቀ ክበብ የተነሱበትን ደመሰሳቸው፣ መዳረሻ ያሳጣቸው። ጀግና ነውና ከኛ በላይ ላሳር ያሉትን ጉድጓድ ውስጥ ጨመራቸው። የኢትዮጵያ ወታደር ጠላቶች ከሚያስቡት፣ ከሚያልሙት፣ ከሚጠብቁትና ከሚዘጋጁበት ሁሉ የላቀ ነው። አተኳኮሱን ያውቁበታል፣ አመራረኩን ተክነውበታል፣ ምሽግ አሰባበሩን ተፈጥረውበታል። እንደ ነብር ተምዘግዝጎ እንደ አንበሳ አግስቶ ጠላት ማጥፋትን ኖረውበታል። ከራስ በላይ ለሀገርና ለሕዝብ እያለ ይጠብቃቸዋል። ኢትዮጵያን የሚወደውን ውደዱት፣ ከራስ በላይ ለሀገርና ለሕዝብ የሚኖረውን አክብሩት። በጉዞው ተተኩለት፣ እንዳይርበው አጉርሱት፣ እንዳይጠማው አጠጡት፣ እንዳይበርደው አልብሱት። እርሱ ከፈጣሪ በታች ኢትዮጵያን የሚጠብቃት፣ የኢትዮጵያን የሚያስከብራት፣ ኢትዮጵያን ከፍ ከፍ የሚያደርጋት ጀግና ነውና። እንደወደዳችሁን እንወዳችኋለን፣ እንዳከበራችሁን እናከብራችኋለን የሚለው የኢትዮጵያ ወታደሮች የምንጊዜም ስንቅና ትጥቅ መልእክት ነው። በአላማጣ ከተማ አሸባሪው ትህነግ ንጹሐንን በግፍ ገድሎ የቀበረበት የጅምላ መቃብር መገኘቱን ዘኢትዮጵያ ሚዲያ አረጋገጠ። አሸባሪው ትህነግ በራያ አላማጣ ንጹሐን አማራዎችን በግፍ እየገደለ የቀበረበት የጅምላ መቃብር በአላማጣ ከተማ ተገኝቷል። የጅምላ መቃብሩ በኤክስካቫተር የተቆፈረና በርካታ ንጹሐን በጅምላ የተቀበሩበት እንደሆነ የአካባቢው ዓይን እማኞች ተናግረዋል። ወጣት ፋንታ ትኩዬ የአላማጣ ከተማ ነዋሪ የጅምላ መቃብር የሽብር ቡድኑ አባላት የዘመቻ ስራ አለ በሚል የጉልበት ሰራተኞችን ጭምር ወስደው መቃብር እንዳስቆፈሯቸውና ሚስጥር እንዳይወጣ በሚል ደግሞ በኤክስካቫተር እንደሚቀበሩ ተናግረዋል። ንጹሐንም በጅምላ ገድለው ቀብሩንም ራሳቸው በመረጡት ሰው ብቻ እንደሚያስፈጽሙና ምንም አይነት መረጃ እንዳያወጣ እንደሚያስጠነቅቁት ወጣት ፈንታ ገልጸዋል። ሀየሎም አሸብር የተባለ ሌላ ወጣት በበኩሉ ባለፉት አንድ ዓመት ከ4 ወር ውስጥ በራያ አላማጣና በራያ ቆቦ አካባቢ በማንነታቸው ምክንያት ንጹሐን አማራዎች በግፍ እየተገደሉ በጅምላ ይቀብሯቸው እንደነበር ምስክርነቱን ሰጥቷል። በተለይ የሚቃወማቸውና ሚስጥር የሚያወጣባቸውን ሰው እያፈኑ እንደሚሰውሩ የተናገረው ወጣት ሀየሎም ከእነርሱ በተቃራኒ የቆመውን የአላማጣን ሕዝብ ከጎናቸው ለማሰለፍ በማሰብ ሞርተር መሳሪያ በገበያ ላይ በመጣል በርካታ ንጹሐን ጨፍጭፈው መንግስት ነው በድሮን የገደላችሁ እኛ ጋር ተሰለፉ ብለው ሲቀሰቅሱ ነበርም ብለዋል። እየተሸነፉ ሲመጡ የራያ አላማጣ ሕዝብ ወጥቶ እንዲዋጋ ማስገደዳቸውንና እያፈኑ መውሰዳቸውን የገለጸው ወጣት ሀየሎም አንሸነፍም እንጂ ብንሸነፍ እንኳን ባዶ መሬቱ ይቀራል እንጂ አንድ ሰው አይቀርም እያሉ ሲዝቱ እንደነበርም ተናግረዋል። ይህ ሁሉ የጅምላ መቃብር የተፈጠረው በአንድ ዓመት ከ4 ወር ውስጥ መሆኑን በመግለጽ ብዙዎችን ከእስር ቤት እያወጡ ገድለው እንደሚቀብሯቸውና በቅርቡ ተሸንፈው ሊወጡ ሲሉም ሁሉንም እስረኞች ገድለው ሊቀብሯቸው ትላልቅ የጅምላ መቃብሮችን አዘጋጅተው እያለ በድንገት የወገን ጦር ሲደርስባቸው ተደናግጠው እንዳመለጡ ተናግረዋል። አቶ አሰፋ ባተ የተባሉ የዓይን እማኝ በበኩላቸው የአማራ ማንነት ያላቸውን ገድለው በድብቅ ሲቀብሩ እንደነበር ተናግረዋል። በአካባቢው የመቃብር ስፍራ ስለመኖሩ ማንም ሰው እንደማያውቅና ሚስጥራዊ እንደነበር የተናገሩት አቶ አሰፋ በመቃብር ስፍራው ማንም ሰው ማለፍ የማይችልበት እንደነበርና የወገን ጦር አላማጣ ሲደርስ ህዝቡ መመልከት ችሏል ነው ያሉትም። ብዙ የተሰወሩ ወገኖቻችን እዚሁ ተቀብረው እንደሚሆን መገመት ይቻላልን ብለዋል አቶ አሰፋም።